የኢየሱስ ክርስቶስ የትውልድ ቦታ የጌታን መወለድ በመዘከር ልትደሰትባት በነበረበት ፈንታ ባልተለመደ መልኩ በከፍተኛ ሐዘን ተውጣ ታሳልፋለች። ቤተልሔም በጎርጎሮሳውያኑ የዘመን ቀመር መሰረት የሚመራው የክርስቲያን ማህበረሰብ የክርስቶስን መወለድ በሚዘክርበት በዛሬው ዕለት እውነተኛዋ የኢየሱስ ክርስቶስ የትውልድ ስፍራ ቤተልሔም ግን በሐዘን ውስጥ ሆና ታሳልፋለች። በእስራኤልና ፍልስጤም ጦርነት የተነሳ የፍልስጤሟ ቤተልሔም በሐዘን ተቆራምዳ በዓሉን ታሳልፋለች። የተቀረው ዓለም በገና ስጦታዎች ባቆጠቆጡ መብራቶች ደምቆ በሚታይበት በዚህ ወቅት የበዓሉ መነሻ ስፍራ ግን በሐዘን ጨለማ በባዶነት ተውጣለች። ለወትሮው በቱሪስቶች የሚጨናነቁት የቤተልሔም ጎዳናዎች ጭር ያለ ኦና መንገድ ሆነዋል። የዛሬን አያድርገውና በዚህ ወቅት ትልቅ የገና ዛፎችን በክርስቶስ የልደት ማክበሪያ ቤተ ክርስቲያን ፊት ለፊት ማየት የተለመደ ነበር። በጦርነቱ እንዳልነበረች የሆነችው ቤተልሔም አሁን ያላት ጸጥታ ብቻ ነው። ይህ ጊዜ የደስታ፣ የሰላምና የፍቅር በዓል መሆን ነበረበት። በጋዛ ጦርነት ግን በሐዘን ተሞልተናል። እያዘንን እንጂ እያከበርን አይደለም። አንድ የአካባቢው የሃይማኖት አባት የተናገሩት ነው። በፍልስጤም ስለ ጌታ መወለድ በደስታ ከሚፈሰው ዝማሬ ይልቅ የእናቶችና ሕፃናት እንባ ከፍ ብሎ ይሰማል። ለወትሮው ይህንን በዓል በደስታ ያሳልፉ የነበሩ ሕፃናት ወላጅ አልባ ሆነው በሰቆቃ ይታያሉ። ቤተልሔም የጌታ መወለጃ ያለ ገና መዝሙሮችና የሕፃናት ጨዋታ በተስፋ ብቻ በጸሎት ላይ ትገኛለች። የሚያምኑበት ጌታ ሰላምን እንዲሰጣቸው እንመኛለን።